ኢትዮ ቴሌኮም ጀርባ ያለው ትውልዱን የሚገል ምስጢራዊ አጀንዳ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ቀጥል ተባለ። የኪነ ጥበብ ዘርፍን ወክሎ የመጣውና የብልግና ፊልሞችን በበላይነት produce በማድረግ የሚታወቀው ቁንጮው ቢሊዮነር አመሰግናለሁ ሲል ጀመረ። በዚህ ጉባኤ ያሉ አጋሮቻችን ወደ ሀገሪቱ ገብተው የሀገሪቱን የፋይናንስና የመገናኛ አውታሮችን በቁጥጥራቸው ስር አድርገው ከያዙልን ወደ ተፈቀደልን ወደ ዋናው ስራችን ለመግባት ዝግጁ ነን። ባደረግነው ሰፊ ጥናት በግልጽ እንደተረዳነው በበይነ መረብ የድረገጽ የመፈለጊያ አውታሮች ላይ የብልግና ፊልሞችን በመፈለግ ወይም search በማድረግ የኢትዮጵያ ወጣቶች ከህንድ ቀጥለው በሁለተኛ ደረጃ ላይ የሚቀመጡ ሆነው ነው ያገኘናቸው። በእርግጥ ህንዶች በህዝብ ቁጥር ከዓለም ሁለተኛ ስለሆኑ ነው የበለጧቸው። በ1 ቢሊየን ህዝብና በ100 ሚሊየን ህዝብ መካከል ሰፊ ልዩነት አለ። ሆኖም ኢትዮጵያ ሁለተኛ ናት፣ ያውም የኢንተርኔት አገልግሎት ዜሮ በሆነበት ሀገር። ይህ ማለት ለማለት በመፈለግ ኢትዮጵያውያንን ከዓለም አንደኛ ናቸው ማለት ነው። ይህ ማለት ብዙዎቹ ኢትዮጵያውያን በተለይም ወጣቶች በእኛ ማጥመጃ መረብ ውስጥ እየተሽከረከሩ የሚገኙ ናቸውና እኛ ልናደራጅ ባሰብነው መንገድ በቀላሉ ሊካተቱ ዝግጁ ናቸው እንደማለት ይቆጠራል። ስለዚህ ዓለም አቀፍ ባለሀብቶች ወደ ሀገሪቱ ገብተው ምቹ ሁኔታዎችን ከፈጠሩልን፣ በተለይም የኢንተርኔቱ ተደራሽነት ካስፋፉልን ስኬታማ ስራ እንደምንሰራ ጥርጥር የለውም። ብዙዎች የተቸገሩበት አንዱ ጉዳይ የኢንተርኔት ዋጋ በኢትዮጵያውያን የገንዘብ አቅም የሚቻል ባለመሆኑ ነው። መሰረተ ልማቱ ከተዘረጋልን በእኛ በኩል ነፃ የኢንተርኔት አገልግሎት የሚያገኙበትን በጀት ለመሸፈን ተዘጋጅተናል። ምክንያቱም የኢንተርኔት ዋጋው በጣም በመወደዱ ምክንያት መታየት የሚገባቸውን ቪዲዮዎች ኢትዮጵያውያን እንደልባቸው እየተመለከቱ አይደለም። ይመለከታሉ፣ ነገር ግን አጥጋቢ በሆነ መንገድ አይደለም እየተመለከቱ ያሉት። በአነስተኛ ዋጋ የድምፅና የምስል ጥራታቸው ዝቅተኛ የሆኑ ተራና ጥቃቅን የቪዲዮ ምስሎችን ነው እየተመለከቱ ያሉት። ይህ የሆነው ደግሞ በዋጋ ምክንያት ነው። በከተሞች በሙሉ ቤት ለቤት መድረስ የሚችል ነፃ ያልተገደበ የዳታ መጠን የሚያገኙበትን እድል ፈጥኖ ማመቻቸት ያስፈልጋል። በባለ ገመድም ይሁን የገመድ አልባ ፈጣን የኢንተርኔት አገልግሎት እንዲያገኙ ማድረግ የግድ ያስፈልጋል። ይህ አሰራር ከተዘረጋልን ሰዎች የብልግና ፊልም የሚሉትን እኛ ግን ማራኪና መሳጭ ፊልም የምንለውን ደረጃውን በጠበቀና በጥራት መታየት የሚችሉ በመቶ በቢሊዮን የሚቆጠር ልዩ ልዩ ፊልሞችን ቤት ለቤት ለማድረስ እንችላለን። ለዚህም ብዙ ቢሊዮን ዶላር መድበን ካሉን በተጨማሪ አዳዲስ ድረገጾችን ጨምረን ፊልሞችን በግፍ ለማምረትና በግፍ ለማሰራጨት ከመቼውም ጊዜ በላይ ተዘጋጅተን እንገኛለን። ነገር ግን ወደ ዋናው ተግባር የምንገባው የእኛ ሰዎች ወደ ሀገሪቱ መግባት ሲችሉና የዚህን ዘርፍ ተቋም በተለይም የቴሌኮምን ዘርፍ ሲቆጣጠሩልን ብቻ ነውና እሱን በጉጉት እየጠበቅን እንገኛለን። በተረፈ እንዳልኩት ነው፣ ከሌላው ዓለም ሕዝብ ይልቅ የዚያች ሀገር ዜጎች በድብቅም ቢሆን በጣም ጠቃሚ መሆናቸውን አረጋግጠናል። የቪዲዮ ስርጭቱ ግን ከፍተኛ data ይፈልጋልና በገንዘብ ችግር ምክንያት በበቂ መጠን እያዩ አይደለም። ስለዚህ ነፃ ሊባል የሚችል የኢንተርኔት አገልግሎት በየእጅ ስልኩም ቢሆን በየቤቱ ፈጥኖ እንዲዘረጋ እንሻለን። ዝግጅታችን ይሄ ብቻ አይደለም። አሳታፊነትን ማዕከል ያደረገ አሰራርንም በመዘርጋት ላይ እንገኛለን። ኢትዮጵያዊ ቆነጃጅትን በአማላይ ሽልማቶችና በመጠን ሰፊ የገንዘብ በጀት እየማረክን ቆነጃጅቱን እየመረጥን ማራኪ ማራኪ የሆነ ፊልሞችን እያሰራን ዘርፉን ለማዘመንና ለማስፋፋት በዝግጅት ላይ ነው የምንገኘው። ሌላው ታዋቂ ታዋቂ የስነ ጥበብ የኪነ ጥበብ ሰዎቻቸውን የመመልመል ጉዳይ ነው። ይህንንም ለማድረግ ራሱን የቻለ አጥኚ ቡድን አዋቅረን ወደ ሆሊውድ ሳይቀር እየጋበዝን ማለማመድ ከጀመርን ቆየት ብለናል። ቀሪ ስራ ስልጠና ትምህርቱ ነው። እሱንም በቅርቡ ተግባራዊ የምናደርግ ይሆናል። ይህ ዘርፍ ለማዘመንና ተወዳጅ ለማድረግ ደግሞ የግድ የራሳቸው ዜጎች የሆኑ ተወዳጅ ዜጎች ለማስተዋወቅና ለልምምድ ስራ ወሳኙን ሚና መጫወት የሚችሉ ናቸውና በመጠን ሰፊ የገንዘብ በጀት እነሱን ከጎናችን አድርገን የምናሰራቸው ይሆናል። እንዳልኩት ግን ይህንን ለማድረግ የሀገሪቱ የኔትወርክ ትስስር እጅግ ደካማ ስለሆነ ብዙ መሰናክሎች እየገጠሙን የተቸገርንበት ሁኔታ ነውና ያለው የዚህ ዘርፍ ፈጥኖ መያዝ፣ ፈጥኖ ማዘመን፣ ማስፋፋት፣ ተደራሽነቱንም ገደብ አልባ አድርጎ ማመቻቸት የሚለውን እቅድ ተግባራዊ ሊሆን ያስፈልጋል። እኛም ያን አሰራር በጉጉት በመጠበቅ ላይ ነን ይላል የሳጥናኤል ጎል ኢትዮጵያ ቁጥር 4 ገጽ 235 ላይ። እንግዲህ እቅዳቸው ከዚህ በላይ እንደተመለከትነው በዚህ ዘርፍ ላቀዱልን እቅድ ስኬታማ ለማድረግ በዋናነት የሚጠቀሙት ድርጅት ኢትዮ ቴሌኮምን መሆኑን አይታችኋል። በቅርቡም ይህን እቅዳቸውን በፍጥነት ለማስኬድ ተጨማሪ የውጭ ድርጅትን ሳፋሪኮምን አስገብተው ጅማሮ ላይ ይገኛል። በቅርብ ጊዜ ውስጥም የኢትዮ ቴሌኮም እድገቱን፣ ዋጋ መቀነሱን፣ በየቤቱ data ማዳረሱን እየተመለከትን ነው። ከዚህም አልፎ በዓለማችን ባለሀብት የተባሉ ሀገራት የማይጠቀሙትን 5G ኔትወርክን ገና ያላደገች ሀገር ላይ ስራ መጀመሩ ከጀርባ ያልተነገሩ ሴራዎች እንዳሉ ግልጽ ማሳያ ነው። እና ታዲያ ይሄ ምን ችግር አለው ልትሉ ትችላላችሁ። ሚዲያው የሚያወራውን የቴክኖሎጂ ዘገባ ሳይሆን ከጀርባ ያለውን ግን መገንዘብ ያስፈልጋል። አላስፈላጊ የሆኑ ቪዲዮዎችን በመፈለግ በዓለም ሁለተኛ ደረጃ ላይ እንደምንገኝ በጽሁፍ ውስጥ ተመልክቷል። ለዛውም ያለ በቂ ኔትወርክ። ሌላው ደግሞ እስቲ ራሳችንን እንየው። ለምን አይነት ቪዲዮዎች፣ ፎቶዎች ነው ቀልባችን የሚሳቡት? Social media ዎች ላይ ሁሉም በሚባል ደረጃ chat የምናደርጋቸው ነገሮች ምን ያህል እንደዘቀጥን የሚያሳይ ነው። ሙዚቃዎቻችንም እንደዛው እየሆኑ ነው። እናም የኢንተርኔት ዓለም ላይ ማንም አያየንም ብለን የምናደርገውን እያንዳንዷን ነገሮች እነዚህ የሚስጥር ማህበራት ይከታተሉናል። ምክንያቱም የኢንተርኔት ዓለሙን የፈጠሩት እኛ እንደምናስበው ዓለምን ለማገናኘት ብቻ ሳይሆን የዓለምን ሕዝብ በአንድ ላይ ለመቆጣጠር፣ ለማደንዘዝ እንዲመቻች ነው። እናም ህዝቡን በማይሆን ነገር እየመረዙ brainwash እያደረጉ እንደ እንስሳ እየመሩት ፈጣሪውንም እያስካዱት በኃጢአት አስረው ከፈጠረው ከእግዚአብሔር ጋር አጣልተውት በመጨረሻም ህዝቡን ለዲያብሎስ ተገዢ ባሪያ ያደርጉታል። መጨረሻም እቅዳቸው ይሄ ነው። ዓለም ላይ የሚደረጉ እያንዳንዷ ነገሮች ዓላማቸው፣ መጨረሻቸው፣ መዳረሻቸው አንድ ነው። እሱም ለዲያብሎስ ባሪያ ተገዢ ማድረግ ነው። በአሁን ጊዜም ወደ እቅዳቸው መዳረሻ እየደረስን ነው ይላሉ። ሁሉንም የቤት ስራችንን ጨርሰናል የሚሉት። ለዚህም ነው ህዝቡም ስለዚህ የአጋንንት ተላላኪዎች ቢወራለት ተረት ተረት ነው የሚመስለው። ምክንያቱም የህዝቡን ጭንቅላት ተቆጣጥረውት ስለጨረሱ ነው። በአንድ ወቅትም ህዝቡን ምን ያህል ደረጃ እንደተቆጣጠሩት ሲናገሩ አሁን ይሄ ህዝብ የዓለም ባለስልጣናት፣ አርቲስቶች፣ ቢሊዮነሮች፣ የሃይማኖት አባቶች፣ በአጠቃላይ ትላልቅ ቦታ ላይ ያሉና ታዋቂ ሰዎች በጠቅላላው የዲያብሎስ ባሪያ እንደሆኑ፣ ለዲያብሎስ የልጆችን ደም እንደሚገብሩ፣ እንደሚጠጡ፣ ግብረ ሰዶም እንደሆኑ ለህዝቡ በቪዲዮ ይህንና ሌላም አጸያፊ ድርጊቶችን ቢያይ አምኖ እንደማይቀበል አሳምረው ያውቁታል። ይህን ያህል ነው የህዝቡን አይምሮ የተቆጣጠሩት። እንደዚህ እንደምናወራው ቀላል አይደለም። በጣም አስከፊ ጊዜ ላይ ያለ ነው እና እንጠንቀቅ፣ ወደ እግዚአብሔርም በንስሐ እንውደቅ፣ አብዝተንም ከልባችን እንጸጸት፣ እንጸልይ፣ እንስገድ። ካለበለዚያ ግን እነዚህ አጋንንቶች በሌላ ልናሸንፋቸው አንችልም። ምክንያቱም ውጊያው የስጋ ብቻ ሳይሆን የመንፈስ ነው። ይህን ካደረግን ዓለምን በመንፈሳዊ መነጽር ማየት እንጀምራለን ማለት ነው። ያኔ ነፍሳችንን እናተርፋለን። እንንቃ። አበቃን።